የሀና 4:14 ቤተሰቦች፣ ሲዲሴ ነኝ ከኢትዮጵያ። እንደምን ሰነበታችሁ? በዚህ ሳምንት 4 ቀናት የምናየው እንግዲህ ክፍል 10 ላይ ያለውን ያለፈው ሳምንት የጀመርነው እንግዲህ ስለ እናት የቤት ልዕልት የሚለውን ክፍል 10ን ጀምረናል ከእህት ኤደን ጋር። ምዕራፍ 38 የእናት ደረጃና ኃላፊነቶችን አይተናል። ምዕራፍ 39 ደግሞ የእናት ተጽዕኖ የሚለውን በሚቀጥሉት 4 ቀናቶች ላይ እናያለን እስከ አርብ ድረስ። እግዚአብሔር ደግሞ በዚህኛው ምዕራፍ ውስጥ ለእኛ ያስቀመጠውን ትምህርት በምናካፈልበት ጊዜ መንፈስ ቅዱስ እንዲመራን ጸሎቴ ነው። እናንተም ጸሎት አድርጉ። እንደገና ደግሞ አባታችን በተለያየ ሁኔታ በዚህ ባለፈውም ሳምንት ከዛም በፊት የአባትን ኃላፊነት በምናይበት ጊዜ እግዚአብሔር በተለያየ እህቶች ወንድሞች ስላስተማረን እጅግ አድርጌ ላመሰግነው እወዳለሁ። የዛሬውን ትምህርታችንን ከመጀመራችን በፊት እንጸልይ። እግዚአብሔር አባታችን አምላካችን ጌታ ሆይ ስለ ዛሬ ቀን እጅግ አድርገን እናመሰግናለን። እንደገና ደግሞ ዕለት ዕለት እድልን ስለምትሰጠን ጌታ ሆይ ከቃልህ አማካይነት ስለምትገስጸን፣ ስለምትመክረን፣ ስለምትመራን ጌታ ሆይ ወደ አንተ እንድንጠጋ በዚች ምድር በምንኖረው ሕይወት ደግሞ የበለጠ ጠቃሚዎች እንድንሆን በመንፈስ ቅዱስ አማካይነት ስለሰጠን መንፈሳዊ መና እጅግ አድርገን እናመሰግናለን። እግዚአብሔር ሆይ እንደገና ደግሞ አሁንም ይህንን ቃል በምንከፍትበት ጊዜ አንተ ታስተምረን ዘንድ እንለምናለን። እናቶች የሆንን የበለጠ ጌታ ሆይ የሰጠህን ኃላፊነት መረዳት እንድንችል አንተ እርዳን። አባቶችም ደግሞ የእናትን ኃላፊነት በመረዳት እናትን መደገፍ እንዲችሉ በነገር ሁሉ ደግሞ በእሷ ውስጥ ስለተቀመጠ ጸጋ እግዚአብሔርን በማመስገን ለእሷ ደጋፊዎች መሆን እንዲችሉ በመንፈስ ቅዱስ ሁላችንንም ታግዘን ዘንድ እንለምንሃለን። አሁንም ቃልህን ስንከፍት በመካከላችን ተገኝ። በጌታ በኢየሱስ ክርስቶስ ስም እንለምንሃለን። አሜን። የዛሬውን ትምህርት እንግዲህ አነበዋለሁ። ምዕራፍ 39 የእናት ተጽዕኖ ክፍል 1 የእናት ተጽዕኖ ዘላለማዊ ነው። የእናት ወሰኗ ጠባብ ሊሆን ይችላል። ተጽዕኖዋ ግን ከአባት ጋር ተደምሮ ለዘላለም የሚኖር ነው። እናት ለመልካም ነገር ያላት ተጽዕኖ ከእግዚአብሔር ቀጥሎ በምድር ላይ ተወዳዳሪ የሌለው ነው። የእናት ተጽዕኖ የማይቋረጥ ኃይል ያለው ነው። ሁልጊዜም በትክክለኛው አቅጣጫ ከሆነ ለግብረ ገብነቷ እውነተኛነትና ጠቀሜታ የልጆቿ ባህሪ ይመሰክራል። ፈገግታዋና መበረታቻዋ የማነቃቂያ ኃይል ነው። በፍቅር ቃልና በአዎንታዊ ፈገግታ ወደ ልጆቿ ልብ ዘልቃ መድረስ ትችላለች። ተጽዕኖዋ ለእውነትና ለደግነት ከሆነ በመለኮታዊ ጥበብ ስትመራ ሕይወቷ ለክርስቶስ እንዴት አይነት ኃይል ይሆን! ተጽዕኖዋም ለዘመናትና ለዘላለም ይዘልቃል። ምን አይነት የሚደንቅ ሀሳብ ነው! የእናት አስተያየት፣ ቃላትና ድርጊቶቿ የዘላለም ፍሬ ያዝላሉ። የብዙዎቹ መዳን ወይም መጥፋት የተጽዕኖዋ ውጤት ነው። ልጆቿን በብልሃት የምታሰለጥን እናት ተጽዕኖዋ በምን አይነት ኃይል በሕይወት ውጣ ውረድ ውስጥ አልፎ ወደ ፊት ተዘርግቶ እስከ ዘላለማዊ ሕይወቷ ድረስ እንደሚደርስ ብዙም ልብ አትለውም። በሰማያዊ ምሳሌ ልጆችን መቅረጽ እጅግ ታማኝነትን፣ ሀቀኝነትንና ያላሰለሰ ልፋትን ይጠይቃል። ሆኖም በእጅጉ ይክሳል። ነፍስን ለማዳን ለሚደረግ ለመልካም ተግባር እግዚአብሔር ሽልማት አለው። እንግዲህ በዚህ ክፍል ውስጥ እያንዳንዱ መስመር ያው ትምህርትን አዘል ነው እና የእናት ተጽዕኖ ዘላለማዊ ነው ይላል። እናት በቤት ውስጥ የምታደርገው ተጽዕኖ ዘላለማዊ ነው። በልጆቿ ላይ የምታደርገው ተጽዕኖ ዘላለማዊ ነው። እዚህ ምድራዊ ብቻ አይደለም፣ ከምድር ባሻገር ነው ይላል። እና ወሰኗ ማለት ያ ቤት ጠባብ ቢሆንም ወሰኗ በተወሰኑ በልጆቿ ላይ የምታደርገው ተጽዕኖ ቢሆንም ነገር ግን ከአባት ጋር ተደምሮ ለዘላለም የሚኖር ነው። እናም በጣም ኃይለኛ አነጋገር አለ እዚህ ጋር። እናት ለመልካም ነገር ያላት ተጽዕኖ ከእግዚአብሔር ቀጥሎ በምድር ላይ ተወዳዳሪ የሌለው ነው።
እና የእናትን እግዚአብሔር የሰጣትን ቦታ ነው የሚነግረን። እና ወደ ታች ስንሄድ ደግሞ ምን አይነት እናት እንደሆነች ይች እናት ይነግረናል። እና እናት ያላት ተጽዕኖ የማያቋርጥ ኃይል ያለው ነው። እና ኃይል ሁልጊዜ ሲወጣ ለውጥ ያመጣል። በፊዚክስም energy የሚለው በሚወጣበት ጊዜ ምንድነው? የሆነ ነገር ለውጦ ይመለሳል ማለት ነው። እና ከእሷ የሚወጣው የማያቋርጥ ኃይል ሁልጊዜ በትክክለኛ አቅጣጫ ከሆነ፣ እውነተኛና ጠቀሜታ የሚያመጣ ከሆነ የልጆቿ ባህሪ በዛ ውስጥ ይመሰክራል። እና ይሄ የእናት ተጽዕኖ እንዴት ከፍተኛ እንደሆነ ይናገራል። እና እዚህ ጋር ይሄ የምታደርገው ተጽዕኖ ደግሞ በፈገግታ፣ በማበረታታት፣ በፍቅር ቃልና በአዎንታዊ ፈገግታ ከታጀበ የልጆቿን ልብ ዘልቃ መድረስ ትችላለች ይላል። እና ሁልጊዜ ፈገግታዋና ማበረታቻዋ የማነቃቂያ ኃይል ነው። ሌሎች ልጆቿን ያነቃቃል፣ ቤተሰቧን ያነቃቃል። እና የልጆቻችንን ልብ ልንደርስ የምንችለው በመኮሳተር፣ በዱላ፣ በምን ሳይሆን በፍቅር ቃልና በአዎንታዊ ፈገግታ እንደሆነ፣ በተለይ ደግሞ ልጆች በሚያድጉበት ጊዜ፣ ወደ አስራዎቹ በሚጠጉበት ጊዜ ይሄ ደግሞ የበለጠ የምንረዳው ነገር ይሆናል። በፍቅር ቃልና በአዎንታዊ ፈገግታ በማበረታታት የልጆችን ልብ ዘልቆ ስለመድረስ ነው ይሄኛው ክፍል ላይ የሚነግረን። ከዛም ወደ በምንቀጥልበት ጊዜ ምን ይላል? ተጽዕኖዋ ለእውነትና ለደግነት ከሆነ በመለኮታዊ ጥበብ ስትመራ ሕይወቷ ለክርስቶስ እንዴት አይነት ኃይል ይሆን ይላል። እና ማንኛውም እናት እውነተኛ ልትሆን ትችላለች፣ ደግ ልትሆን ትችላለች። የበለጠ ግን ኃይል የሚኖራት መቼ ነው? በመለኮታዊ ጥበብ በክርስቶስ ስትመራ ነው። እና ይህ ኃይል እጅግ ከፍ ለውጥን የሚያመጣ ኃይል እንደሆነ ይነግረናል። እና በመለኮታዊ ጥበብ የምትመራ እናት ናት ከእግዚአብሔር ቀጥሎ በምድር ላይ ተወዳዳሪ የሌለው ተጽዕኖ የምታመጣ እናት የሆነችው። እና ሕይወቷ ለክርስቶስ እንዴት አይነት ኃይል ያለው ይሆን ይላል። እና ሌላው ተጽዕኖዋ ደግሞ ከዚህ ዘመን አልፎ ለዘላለም የሚዘልቅ፣ ለዘመናት በዘመናት የሚሻገር እንደሆነ። እና የእናት አስተያየት፣ ቃላትና ድርጊቶቿ እያንዳንዱ የዘላለም ፍሬ ያዝላሉ። እና ይሄ የዘላለም ፍሬ ደግሞ ሁለት አይነት ነው ይላል። ለብዙዎች የመዳን ወይም የመጥፋት ተጽዕኖ ውጤት ነው። እና የእናት ተጽዕኖ በመልካሙም ለዘላለም ነው፣ በክፉም የዘላለም ውጤት ሊያመጣ እንደሚችል እዚህ ጋር ይነግረናል። እና እናት የምታመጣው ተጽዕኖ ለመዳን ወይም ለመጥፋት የሚለውን እግዚአብሔር በእኛ ውስጥ ያስቀመጠውን ኃይልን እዚህ ጋር አስምሮበት ያልፋል። እና ልጆቿን በብልሃት የምታሰለጥን እናት ተጽዕኖዋ በምን አይነት ኃይል በሕይወት ውጣ ውረድ ውስጥ አልፎ ወደፊት ተዘርግቶ እስከ ዘላለማዊ ሕይወቷ ድረስ እንደሚደርስ ብዙም ልብ አትለውም። እና እናት ብዙ ጊዜ ዝም ብላ ትባክናለች። የልጆቿ ሕይወት ላይ በተለያየ መንገድ ትሯሯጣለች። እና ብዙ ነገር በልጆች በማስጠናት ሊሆን ይችላል፣ በመንፈሳዊ ሕይወታቸው በመግራት፣ በመምከር፣ የሚያስፈልጋቸውን ነገር በማድረግ። ነገር ግን ይሄ የምታደርገው ነገር እስከ ዘላለማዊ ሕይወቷ ድረስ እንደሚደርስ ብዙ ጊዜ ልብ አትለውም ይላል። እና ይሄንን በማስተዋል እንድንንቀሳቀስ ነው እዚህ ላይ የሚመክረን። ዛሬ የምናደርጋቸው መልካም ነገሮችም አንዳንድ የሚያደክሙን ሊሆኑ ይችላሉ፣ ግን ተስፋ አለን። ለምንድን ነው? በዚህ ሕይወት ከልጆቻችን ጋር የምንደክመው ነገር እዚህ የሚቀር አይደለም። ዘላለማዊ ሕይወታቸውን፣ የነገ ማንነታቸውን ከዚህ ምድራዊ ነገር ባሻገር እንደሆነ ይነግረናል። እና በሰማያዊ ምሳሌ ልጆችን መቅረጽ ምን ይፈልጋል? ታማኝነት ይፈልጋል፣ ሀቀኝነት፣ ያላሰለሰ ልፋት ይጠይቃል። ዝም ብሎ የሚመጣ ነገር አይደለም። ግን በኋላ እናት የምትካስበት ነው። ነፍስን ለማዳን የሚደረግ ማንኛውም መልካም ተግባር ለዛ እግዚአብሔር ሽልማት አለው። ቸል ብሎ የሚያልፈው ነገር አይደለም ይላል። እና እዚሁ ስለዚህ ነገር አንድ ጥቅስ አንብቤ የዛሬውን ትምህርት ላቆም እወዳለሁ። እና ጥቅሱ እንዲህ ይላል። ስለ ጢሞቴዎስ ነው። ስለ ጢሞቴዎስ ጳውሎስ የጻፈው ክፍል ላይ ምን ይላል? ሁለተኛ ጢሞቴዎስ 1:5 ላይ ግብዝነት የሌለበት እምነትህን አስታውሳለሁ። ይህ እምነት ደግሞ በአያትህ በሎይድ እንዲሁም በእናትህ በኤውንቄ ዘንድ ነበረ፣ አሁን ደግሞ በአንተ እንዳለ ተረድቻለሁ ይላል። እና ግብዝነት የሌለው እምነት ከአያቱ ተላልፎ በእናቱ ተላልፎ እንደገና በሱ ውስጥ እንደታየ እና ይሄ የእናት ተጽዕኖ ዘላለማዊ ነው የሚለውን እዚህ ጋር ደግሞ እስከ ትውልድ ድረስ እንዴት እንደተወራረሰ እናያለን። እና ግብዝነት የሌለው እምነት በጢሞቴዎስ ውስጥ ያለው ከአያቱ ጀምሮ በእናቱ ውስጥ የታየ እንደሆነ እናያለን። እንደገና ሁለተኛ ጢሞቴዎስ ምዕራፍ 3 ላይ በምንሄድበት ጊዜ ጳውሎስ በተለያየ መንገድ ጢሞቴዎስን ሲያበረታታ ይህንን እወቅ ይህንን እወቅ ሲለው እናያለን። እና ቁጥር 3 ምዕራፍ 3 ቁጥር 15 ላይ ከሕፃንነትህ ጀምረ በክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍትን አውቀሃል ይላል። እና ከሕፃንነቱ ጀምሮ ያለውን ተጽዕኖ ከሕፃንነቱ ጀምሮ ማለት የተማረው ነገር እንዴት በአሁን በወጣትነቱ ደግሞ ብርታትና መንገድን የሚያሳይ ጥበብ እንደሆነለት እናያለን። እና በልጆቻችን ላይ ከልጅነታቸው ጀምሮ የምናደርገው ነገር በልጅነታቸው የሚያቆም አይደለም፣ እስከ ሽምግልናቸው ድረስ የሚረዳቸው እንደሆነ እና የምናደርገው ጥረት በሙሉ በልጆቻችን ላይ የምናደርገው ሌሎች ሰዎች ላይረዱ ይችላሉ። በጣም በታማኝነት፣ በሀቀኝነት፣ በልፋት የምናደርገው ነገር እግዚአብሔር ሽልማት ያዘጋጃል ይላል። ከሁሉ በላይ ደግሞ እንደገና ዘላለማዊነት እስከ ዘላለም ድረስ ይዘልቃል። ልፋታችን በከንቱ አይቀርም፣ በእጅጉ እግዚአብሔር ይክሰናል ይላል። እና ይህን የሚያጽናና ቃል እግዚአብሔር ዛሬ ስለተናገረን እግዚአብሔር እጅግ አድርገን እናመሰግነዋለን። እኛም ደግሞ እለት እለት በምናደርገው ነገር ይህንን ተስፋ ማየት እንድንችል እያንዳንዳችንን እግዚአብሔር ያግዘን። በሰላም እደሩ። በሌላ ደግሞ ቦታ ያላችሁት በሰላም ዋሉ። እግዚአብሔር ከሁላችን ጋር ይሁን። አሜን። እንደምናችሁ ውድ የሀና 414 ቤተሰቦች፣ የዛሬው ትምህርት ደግሞ ከትላንትናው የቀጠለ ነው። ትላንት የእናት ተጽዕኖ ዘላለማዊ ነው የሚለውን አይተናል። ምዕራፍ 39 የእናት ተጽዕኖ የሚለውን ክፍል ነው እያጠናን ያለ ነው። አሁን ደግሞ ዛሬ የምናጠናው ልጆች እናታቸውን ይመስላሉ የሚለውን ክፍል ይሆናል። እግዚአብሔርን በመንፈስ ቅዱስ አማካኝነት እንዲያስተምረን እንጸልይ። እግዚአብሔር አባታችን ሆይ እጅግ አድርገን እናመሰግናለን፣ እለት እለት ስለምትሰጠን እድል። አሁንም ደግሞ አባት ሆይ ቃልህን ስንከፍት አንተ በመካከላችን ተገኝተህ እያንዳንዳችንን ትናገረን ዘንድ እንለምንሃለን። አባትና አምላካችን ሆይ በነገር ሁሉ ደግሞ ሁልጊዜ ስለምታግዘን፣ በዚህ በቃሉ ስለተደበቀው ምስጢር እለት እለት እያየነው ቀለል አድርገን በምናልፈው ነገሮች ሁሉ ውስጥ አንተ ጌታ ሆይ ምስጢርን ስላስቀመጥክ እናመሰግናለን። ዛሬም ደግሞ ስለ እናት ኃላፊነት፣ ስለ እናት የከበረ ስራና ጌታ ስጦታ ስናጠና ሳለ እያንዳንዳችንን እናቶችን ትጎበኛን ዘንድ፣ በነገር ሁሉ ደግሞ አባት ሆይ መሆን እንደሚገባን አንተ እንዳቀድክልን መኖር እንድንችል ብርታታችን ጥንካሬያችን አንተ ትሆን ዘንድ እንለምንሃለን። መንፈስ ቅዱስ በመካከላችን ተገኝቶ ያስተምረን፣ በጌታ በኢየሱስ ክርስቶስ ስም አሜን። እሺ፣ የዛሬውን ክፍል አነበዋለሁ። እንዲህ ይላል፣ ልጆች እናታቸውን ይመስላሉ። ፈጽሞ ወደር የማይገኝለት የለመለመው ግንኙነት በእናትና በልጅ መካከል ያለው ነው። ከአባቱ ይልቅ ልጅ በእናቱ ሕይወትና ምሳሌነት በቀላሉ ይማረካል።
ከአባት የበለጠ ጠንካራ የሆነ የሚያቆራኛቸው አንድነት አላቸውና። የእናት ሀሳብና ስሜት ለልጇ በምታወርሰው ቅርስ ላይ ከባድ ተጽዕኖ ይኖረዋል። አእምሮዋ ለራሷ ስሜት እንዲገዛ ከፈቀደችለት፣ የራሷን ፍላጎት የምታረካ ከሆነች፣ ብስጩና በቃኝ የማትል ከሆነች የልጇ ጸባይ ማንነቷን ይመሰክራል። በመሆኑም ብዙዎች ለማሸነፍ የማይቻል የሚመስል የክፋት ዝንባሌ እንደ ብኩርና ከእናታቸው ወርሰዋል። ይህንን ጉዳይ ብዙ ወላጆች ከሚረዱት በተሻለ መረዳት የነፍስ ጠላት የበለጠ ያውቀዋል። የእናት ብቸኛ ተስፋ እግዚአብሔር ነው። ለብርታትና ጸጋ ወደ እርሱ ትሩጥ፣ ሩጫዋ በከንቱ አይቀርም። ክርስቲያን እናት ልጆቿን የከበባቸውን አደጋዎች ለማወቅ ምንጊዜም ሙሉ በሙሉ የነቃች ናት። የራሷን ነፍስ በንጹህና በቅዱስ ስፍራ ታስቀምጣለች። መርሆቿንና ጸባዩን በእግዚአብሔር ቃል መሰረት በመቆጣጠር ሁልጊዜ ከሚነቁራት ከጥቃቅኖች ፈተናዎች በላይ በመኖር ስራዎቿን በታማኝነት ትፈጽማለች። ይሄ ነው የዛሬ ክፍላችን። በትላንትናው ክፍል እንግዲህ የእናት ተጽዕኖ ዘላለማዊ እንደሆነ፣ እንደገና ደግሞ ድርጊቶቿ እያንዳንዱ ተጽዕኖ ልፋትን ቢጠይቅም በእጅ እግዚአብሔር ደግሞ እንደሚክሳት ይነግረናል። የዛሬውም ተመሳሳይ ሀሳብ አለው። ግን እንዴት እናትና ልጆች እናታቸውን እንደሚመስሉ የሚገልጽ ነው። እና ምንድነው እዚህ ላይ ሲጀመር በእናትና በልጅ መካከል ያለው ፈጽሞ ወደር የማይገኝለት የለመለመ ማለት green የሆነ ግንኙነት ነው። በቃ ሁልጊዜ fresh የሆነ ግንኙነት ነው። እና ከአባት ይልቅ በእናት ህይወትና ምሳሌነት ልጆች በቀላሉ እንደሚማረኩ፣ ከአባት የበለጠ ጠንካራ የሆነ የሚያቆራኝ አንድነት እንዳላቸው ይነግረናል። ይሄ እንግዲህ ከተፈጥሮም ይጀምራል። እና እናት በሆዷ ነው ልጅን ይዛ የምታረግዘው። ከዛ በኋላ ትወልዳለች። ከወለደች በኋላ ታጠባለች። ከዛ በኋላ ደግሞ አባት በተለያየ ለቤተሰቡ የሚሆነውን የቀን ተቀን የሚያስፈልጋቸውን ለማሟላት በሚያደርገው የተለያየ ውጣ ውረዶች በሚጠመድበት ጊዜ እናት ግን ምግብ በመስራት ሊሆን ይችላል። በተፈጥሮ አሁን ያለ ብዙ ነገር እየተቀያየረ ቢመጣም የበለጠ ኃላፊነት ወስዳ ልጆችን ታንጻለች። እና ከዛ አኳያ ብዙ የሚያቆራኛቸው አንድነት አላቸው ይላል። እና ይህንን ምሳሌ 31 ከ1 እስከ 9 በምናይበት ጊዜ ላሙኤል ስለሚባል እናቱ ስለመከረችው ምክር እናያለን። እና እዛ ላይ እናቱ ስትጀምር ምሳሌ 31 ላይ ከ1 እስከ 9 ስለ ጠቢቧ ሴት ልባሟ ሴት የሚያወራው ክፍል ላይ የመጀመሪያው ላሙኤል እናቱ ስለመከረችው ምክር ነው የሚያወራው። እና ይሄ ላሙኤል የተለያየ በቲዎሎጂ እንግዲህ የተለያየ መላምቶች አሉ። ራሱ ሰለሞን ነው የሚሉ አሉ። አይ ላሙኤል አንድ የማይታወቅ ሰው ነው የሚል አሉ። ግን እዚህ ጋር እናትየው መጀመሪያ ላይ ስለ ልጇ ስትገልጽ ምን ይላል? ልጄ ሆይ ምንድን ነው? የሆዴ ልጅ ሆይ ምንድን ነው? የስለቴ ልጅ ሆይ ምንድን ነው ብላ ከልጇ ጋር ስላላት ቁርኝት ስትገልጽ እናያለን። በእንግሊዘኛ ምን ይላል? My son, son of my womb ይላል፣ son of my vows ይላል። እና እናትየው የልጇ ጋር ያላትን ግንኙነት የገለጸችበት ሁኔታ ነው። እና የሆዴ ልጅ ትለዋለች፣ እንደገና የስለቴ ልጅ ትለዋለች፣ ማለት vows የሚለውን ቃል ኪዳኔ ልጅ ለማለትም ትላለች። እና ይሄ በእናቱና በላሙኤል መካከል ያለውን ግንኙነት እናቱ የገለጸችበት መንገድ ነው። እና የተፈጥሮ የሚያቆራኘን አለ። እንደገና ደግሞ ከልጆቻችን ጋር ባለን interaction ግንኙነት ደግሞ የበለጠ ቁርኝነቱን የሚያጠነክረው የቀን ተቀኑ ከልጆቻችን ጋር ያለን ህይወት እንደሆነ ያሳየናል። ሌላ እናት እንደምታወርስ ይነግረናል። እና የምታወርሰው ቅርጽ ከባድ ተጽዕኖ ይኖረዋል ይላል። እና ወይ መልካም ተጽዕኖ ይኖረዋል ወይ ክፉ ተጽዕኖ ይኖረዋል። እና እናት አእምሮዋን ለራሷ ስሜት እንዲገዛ ከፈቀደች፣ አሁን የራሷን ፍላጎት የምታረካ ከሆነች፣ ብስጩና በቃኝ የማትል ከሆነች፣ የልጇ ጸባይ በዚህ ውስጥ ማንነቷን ይመሰክራል ይላል። እና አሁን በ globalization አሁን በሰዎች ብዙ ጊዜ self centered እየሆኑ ነው ያሉት እና ለልጆቻቸው እንኳን ጥሩ ግንኙነት የሌላቸው እናቶች እንዳሉ እናያለን። ልክ ደግሞ የዛኑ ያህል ደግሞ ለልጆቻቸው በደንብ devoted ሆነው committed ሆነው ልጆቻቸውን የሚያሳድጉ ወላጆች እንዳሉም ደግሞ እናያለን። እና ሁለቱም ተጽዕኖ ያሳድራሉ። አንዱ መልካም ተጽዕኖ ያሳድራል፣ ሌላው ክፉ ተጽዕኖ ያሳድራል። እንደውም ምን ይላል? ክፋትን ሁሉ እንደ ብኩርና ከእናታቸው የወረሱ ልጆች አሉ ይላል። ብዙዎችን ለማሸነፍ የማይቻል የሚመስል የክፋት ዝንባሌ፣ በቃ የማይጠፋ የክፋት ዝንባሌ፣ ስር የሰደደ ዝንባሌ እንደ ብኩርና ልክ በተፈጥሮ እንዳገኙት የመጀመሪያ ልጅነት ማለት ነው፣ ብኩርና ከእናታቸው የወረሱም አሉ ይላል። እና ይሄ መልካም ተጽዕኖ እንደምናደርግ ሁሉ ከባድ የሆነ ደግሞ በተቃራኒ መጥፎ ተጽዕኖ በልጆቻችን ላይ ልናደርግ እንደምንችል እና ልጆች እናታቸው የምታደርገው ነገር በጸባያቸው ውስጥ እንደሚገለጽ ነው እዚህ ጋር የሚያሳስበን። እና ሕዝቅኤል 16 ላይ በምናይበት ጊዜ ሕዝቅኤል 16:44 ላይ ምን ይላል? ምሳሌን ይጠቅሳል። እነሆ በምሳሌ 16:44 ላይ እነሆ በምሳሌ የሚናገር ሁሉ እንደ እናቲቱ እንዲሁ ሴት ልጅቱ ናት እያለ ምሳሌ ይመስልብሻል ይላል። እና ይሄንን የሚናገረው ሌላ context ቢሆንም እናቲቱ እንዲሁ ሴት ልጅቱ እንደ ሴት ልጅቱ ናት እያለ ምሳሌ ይመስልብሻል። እና እናትና እንዴት ሴት ልጅ እርስ በርሳቸው የተመሳሰሉ እንደሆኑ ይናገራል። እና ወደ ታች በምንሄድበትን ጊዜ እንደውም ምሳሌውን የሚያቀርበው ምንድነው? አንቺ ባሏንና ልጆቿን የጠላሽ የእናት ልጅ ነሽ እያለ እንዴት አይነት መጥፎ እናት እንደሆነች የሚገልጽበት ምሳሌያዊ አነጋገር ነው። እና እዚህ ጋር እናት ልጇን የምትጠላ እናትም ደግሞ ልትኖር እንደምትችል ያስጠነቅቀናል። እና እዚህ ላይ ምን ይላል? ጠላት የእናትን የነፍስ ጠላት ይላል፣ ያው ዲያብሎስ ነው። የእናትን ተጽዕኖ ብዙ ወላጆች ከሚረዱት በበለጠ ያውቀዋል ይላል። እና እዚህ ጋር እንድንጠነቀቅ ነው የሚነግረን። ጠላት የእናትን ተጽዕኖ ያውቀዋል። ስለዚህ ልክ መጽሐፍ ቅዱሳችን ላይ እንደሚያገሳ አንበሳ ይዞራል ይላል አይደለም? እና እናትንም ልክ እንደዛ ነው ሊያጠምዳት የሚሞክረው። እና ስለዚህ በዚህ ውስጥ ግን ጠላት እንኳን አድፍጦ እናትን ለልጆቿም መጥፎ ተጽዕኖ እንድትሆን ሊያጠምዳት ቢሞክርም የእናት ብቸኛ ተስፋ ግን እግዚአብሔር ነው የሚል ደግሞ የማጽናኛ ቃልን ያስቀምጥልናል። እና ለብርታትና ጸጋ ወደ እርሱ ትሩጥ። ወደ ማን? ወደ እግዚአብሔር ትሩጥ። ሩጫዋ ደግሞ በከንቱ አይቀርምና በዚህ በፈተና ውስጥ ጠላት እሷን በተለያየ መንገድ ሊያጠምዳት በሚሞክረው ነገር ውስጥ ወደ እግዚአብሔር ለብርታትና ጸጋ ትሩጥ። ለምን? ብቸኛ ተስፋዋ እግዚአብሔር ነው። በዚህ ምድር ውስጥ ያላትን ተጽዕኖ በትክክል እንድትወጣ ሊረዳት የሚችል፣ ሊያግዛት የሚችል እግዚአብሔር ብቻ ነው። እንዳውም ደግሞ ሩጫዋ ደግሞ ወደ እግዚአብሔር ያደረገችው ሩጫ በከንቱ አይቀርም ይላል። እና መጨረሻው ፓራግራፍ ላይ ምን ይላል? ክርስቲያን እናት ልጆቿን የከበባቸውን አደጋዎች ለማወቅ ምን ጊዜ ሙሉ በሙሉ የነቃች ናት እና በአደጋ ውስጥ እንዳለች ታውቃለች፣ ትረዳለች ክርስቲያን እናት። ስለዚህ ሁልጊዜ ይሄንን አደጋ ልጆቿን እንዳያጋጥማቸው ልክ ዶሮ ጫጩቶቿን ከክፉ ነገር ስብስብ አድርጋ እንደምትቀመጥ እንደዛ ነቅታ ትጠባበቃለች እና የራሷን ነፍስ በንጹህና በቅዱስ ስፍራ ታስቀምጣለች። ምክንያቱም የእሷ ነፍስ የእሷ ማንነት በተበከለ ቁጥር የልጆቿ ማንነት፣ የቤቷ ማንነት፣ የአጠቃላይ የምታሳድጋቸው ልጆች ማንነት ይበከላል። ስለዚህ የራሷ ነፍስ በንጹህና በቅዱስ ስፍራ ታስቀምጣለች። መርሆቿን፣ ጠባዩን በእግዚአብሔር ቃል መሰረት በመቆጣጠር ሁልጊዜ ከሚነቁሯት ከጥቃቅኖች ፈተናዎች በላይ በመኖር ስራዎቿን በታማኝነት ትፈጽማለች እና ራሷን መጀመሪያ ከእግዚአብሔር ጋር ያላትን አካሄድ ታሳምራለች የሚል ሀሳብ አለውና ይሄ እናት እሷ ከእግዚአብሔር ጋር የሰመረ ግንኙነት ሲኖራት ልጆቿም ደግሞ ከእግዚአብሔር ጋር መልካም ግንኙነት እንደሚኖራቸው እናያለን። ምሳሌ 31:25 ላይ የልባሟን ሴት ባህሪ በሚናገርበት ጊዜ ምን ይላል? ብርታትና ከበሬታ ልብሷ ነው፣ በኋላም ዘመን ላይ ትስቃለች ይላል። ይሄ የመጨረሻ ጥቅሴ ነው። ምንድነው? ከፈተና በላይ መኖር የሚለውን ሀሳብ እናያለን እዚህ ላይ። በኋላም ዘመን ላይ ትስቃለች። በእያንዳንዱ ነገር ውስጥ በብርታት እና በኋላ ደግሞ በርትታ ባለፈችበት ነገር ደግሞ ትከብራለች። ከበሬታ ልብሷ ነው። በኋላም ዘመን ላይ ትስቃለች እና የምታሳልፈው እናት የምታሳልፈው ውጣ ውረድ በከንቱ የሚቀር እንዳልሆነ ነው። ትናንትም አይተናል፣ ዛሬም ይሄ ነገር ሩጫዋ ከንቱ አይቀርም ይላል። በትላንቱ ደግሞ በእጅጉ ልፋቷ በእጅጉ ይካሳል ይላል እና እዚህ ጋር ደግሞ ምሳሌ 31:25 ላይ በኋላ ዘመን ላይ ትስቃለች ይላል እና ልክ እግዚአብሔር በዚህ ውስጥ በእኛ ውስጥ በእናቶች ውስጥ ያስቀመጠውን መልካምን ነገር እናያለን እና እግዚአብሔር ልፋታችንን በከንቱ አያይም። እንደገና ደግሞ በነገር ሁሉ ደግሞ በምንለፋው ልፋት በኋላ ላይ የምንስቅበት ደስ የምትሰኝበት እንዲሆን እግዚአብሔር በነገር ሁሉ ብርታታችን እንዲሆን ጸሎቴ ነው። እንግዲህ አባቶች ለእናቶች ብቻ ነው የተናገርኩት። አባቶች ደግሞ ይህንን እግዚአብሔር በእናቶች ውስጥ ያስቀመጠውን መልካምነት፣ በእናቶች ውስጥ ያስቀመጠውን ብርታት በማየት እሷን በመረዳት መደገፍ እንድትችሉ እግዚአብሔር ሁላችንንም በእያንዳንዱ በተሰጠን ነገር ደግሞ በቤታችን ውስጥ በተሰጠን ኃላፊነት ለውጥ ማምጣት እንድንችል፣ መልካም ተጽዕኖ ማድረግ እንድንችል፣ እርስ በርስ መደጋገፍ እንድንችል መንፈስ ቅዱስ አማካኝነት ይርዳን፣ ጸጋውን ያብዛልን። በሰላም ዋሉ። አደራችሁ ውድ የሀና 414 ቤተሰቦች፣ የዛሬውን ትምህርት ከትላንቱ እንቀጥላለን እና ዛሬ የምናጠናው የቤትና ቤተሰብ መርሆች ከሚለው መጽሐፍ ምዕራፍ 39 የእናት ተጽዕኖ የሚለውን ክፍል ሲሆን ከዛ ውስጥ ሶስተኛውን ክፍል የእናት ተጽዕኖ ሁለት ክፍል አጥንተናል። የእናት ተጽዕኖ ዘላለማዊ ነው፣ ልጆች እናታቸውን ይመስላሉ የሚለውን ትላንት አይተናል። ዛሬ ደግሞ የታጋሽነት የግብረ ገብነት ተጽዕኖ የሚለውን እናያለን። ከመጀመራችን በፊት እግዚአብሔር መንፈስ እንዲመራን እንጸልይ። እግዚአብሔር አባታችን አምላካችን ሆይ በየዕለቱ ስለምትሰጠን ጸጋ እጅግ አድርገን እናመሰግንሃለን። እለት እለት ስለምትሰጠን እድል እጅግ አድርገን እናመሰግንሃለን። አባት ሆይ ከሁሉ በላይ ደግሞ በዚህ ምድር ስንኖር ሳለ አንተ እንደምትፈልገው እንድንኖር እግዚአብሔር ሆይ የሚቀና ልብን ስለሰጠን፣ አንተን ለመስማት የተዘጋጁ ጆሮዎችን ስለሰጠን፣ እግዚአብሔር ሆይ ካንተ ለመስማት ስለተዘጋጀን እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ በነገር ሁሉ ደግሞ አንተን እንዳናይ የሚያደርጉንን በደል ኃጢአቶቻችንን በአንተ ማሸነፍ እንድንችል ጸጋህን አብዛልን። በእኛም ውስጥ ደግሞ አባቶ ፈቃደኝነትን አድርግ። እንደገና ዛሬም ደግሞ ቃልህን በምንከፍትበት ጊዜ ጌታ ሆይ አባት እናት እንድንባል ስለሰጠህን ጸጋ፣ ስለባረከን፣ በልጆች ስለባረከን እናመሰግንሃለን። ይህንን በረከት ግን እንዴት እንድንጠቀምበት እንድናቅ አንተ ታገዘን ዘንድ፣ ዛሬም ደግሞ ስለ እናት ስታስተምረን እያንዳንዳችን ኃላፊነታችን እንድንረዳ፣ አባቶችም ደግሞ እናትን እንዴት እንደሚደግፉ፣ ለራሳቸውም ደግሞ በቤት ውስጥ ያሉትን ነገሮች እንዴት እንደሚያደርጉ ማወቅ መረዳት እንዲችሉ መንፈስ ቅዱስ እያንዳንዳችንን በየራሳችን level ያስተምረን ዘንድ እንለምናለን። አሁንም ጌታ ሆይ በመካከላችን ተገኝ፣ መንፈስ ቅዱስ ይምራን። በልጅ በኢየሱስ ክርስቶስ ስም አሜን። እሺ፣ የዛሬውን ክፍል አነበዋለሁ። የታጋሽ እናት የግብረ ገብነት ተጽዕኖ ይላል። አንዱ ሲያለቅስ ሌላኛው እማማ እማማ እያለ ሲጠራት ቀኑን ሙሉ ስትርመሰመስ ትውላለች። ለለቅሷቸው መልስ ለመስጠትና ከአንዱ ልጅ ወደ ሌላው ትራወጣለች። አንደኛው በችግር ላይ በመሆኑ ከግራ መጋባቱ ለመውጣት የእናቱን ብልህ ሀሳብ ይሻል። ሌላኛው ያሉት መጫወቻዎቹ እጅግ ስላላስደሰቱት እናቴ ብታያቸው እንደኔ ትደሰታለች ብሎ በማሰብ ወደ እርሱ እንድትመለከት ይፈልጋል። አንድ የአዎንታ ቃል ለሰዓታት ልቡ በደስታ እንዲፍነከነክ ያደርገዋል። በእነዚህ የከበሩ ትንንሽ ፍጡሮቿ ላይ እናት ብዙ የብርሃን ጮራና ሐሴት ማሳረፍ ትችላለች። በመገኘቷ ቤታቸው በዓለም ካሉ ቦታዎች ሁሉ በላይ በብርሃን የፈካ ይሆንላቸው ዘንድ እነዚህን ውድ የአብራኳ ክፋዮች ከልቧ ጋር ማቆራኘት ትችላለች። ሆኖም የእናትየው ትዕግስት በዚህ ጥቃቅን ትኩረት የሚያሻቸው በማይመስሉ ፈተናዎች ይሟጠጣል። እረፍት የለሽ እጆቻቸውና ተክለፍላፊ እግሮቻቸው ከባድ ስራና ግራ መጋባት ይፈጥሩባታል። ራሷን አጥብቃ መቆጣጠር ይኖርባታል። ያለበለዚያ ትዕግስት የለሽ ቃላት ከአፏ ያመልጣታል። አሁንም ቅድምም ራሷን ልትረሳ ምንም አይቀራትም። ሆኖም ወደሚያዝንላት አዳኟ የምታደርሰው የጥሞና ጸሎት መንፈሷን ያረጋጋዋል። ራሷን በመቆጣጠር ክብሯን እንዳስጠበቀች በዝምታ ማለፍ ያስችላታል። በተረጋጋ ቅላጼ ትናገራለች። ሆኖም ከሸካራ ቃላት ለመታቀብና ቁጡ ስሜትን ለማሸነፍ ብዙ ጉልበት ይፈጅታለች። እነዚያ ውጣ ያስቀረቻቸው ቃላት ቢወጡ ኖሮ በልጆቿ ላይ ያላትን ተጽዕኖ በማበላሸትና ለመመለስና ለማስተካከል ብዙ ጊዜ ይወስድባት ነበር። ልጆች የመለየት ችሎታቸው ፈጣን ነው። ታጋሽና አፍቃሪ የሆነን ድምፅ የመውደድንና የፍቅርን ጠል ከልባቸው ከሚያደርቀው ከብስጩና ፈርጠም ያለ ትዕዛዝ ለይተው ያውቃሉ። እውነተኛ ክርስቲያን እናት ርኅሩህ ፍቅር በመንፈግ በብስጭት ልጆቿን ከፊቷ አታባርርም። እንግዲህ ዛሬ ባለው ትምህርት ባየነው ውስጥ የእናትን የቀን ውሎ የሚዳስስ ይመስላል እና እያንዳንዳችን ራሳችንን የምናይበት ሁኔታ ነው ያለው። እና የመጀመሪያው መስመር ላይ አንዱ ልጅ ሲያለቅስ፣ አንዱ እማ ብሎ ሲጣራ፣ ሌላው ደግሞ እማ ብሎ ሲጣራ በዛ ውስጥ ሁሉ ስትርመሰመስ ትውላለች ይላል። እና እኔ እንግዲህ አራት ልጆች ነው ያለኝ እና ልክ ይሄ ራሴን የሚገልጽ ይመስላል። ከአንዱ ልጅ ወደ ሌላው ልጅ attention በሚፈልጉበት ጊዜ የምንርመጠመጠውን ሁኔታ ያሳያል። እና በዛ ውስጥ የምንሰጣቸው ትኩረት እንዴት አስፈላጊ እንደሆነ ነው እዚህ ጋር የሚያሳየው። እና በጣም ትንሽ ጥቃቅን የምንላቸው ነገሮች አሁን መጫወቻዎቹ ስላስደሰቱት ልጅ እናቱ እንድታያቸው ሲጠራት ዝም ብላው ብታልፍ ልጅ በጣም ያዝናል። ግን ደግሞ ብታየው እንዴት ብሩህ ቀን እንደሚኖረው ይላል። እና እያንዳንዱ ትላልቆችም ልጆች በራሳቸው መንገድ የኛን ትኩረት የሚሹበት መንገድ አለ። ዝም ይላሉ፣ ምን ይላሉ፣ ግን ትኩረት እንደሚያስፈልጋቸው እኛም እናውቃለን። እነሱም ደግሞ ያንን ትኩረት በራሳቸው መንገድ ይፈልጋሉ። ህፃናትም ብዙ ጊዜ እማ ምን እየጮሁ ሊጠሩን ይችላሉ። ግን ትላልቆች እንኳን ባይጣሩ እንኳን የእኛን ትኩረት፣ የእኛን ጊዜ፣ የእኛን attention ይፈልጋሉ። እና በተለያየ መንገድ እያንዳንዱ ልጅ ከእናቱ የሚፈልገው ጊዜና ትኩረት እንዳለ ይሄ እንትን ክፍል ያስገነዝበናል። እና ምን ይላል? አንድ የአዎንታ ቃል ለሰዓታት ልቡ በደስታ እንዲፍነከነክ ያደርገዋል ይላል። እና አንድ አዎንታዊ ማለት positive የሆነ ቃል ለሰዓታት በልጆች ቀን ውስጥ ቀናቸውን እንዴት እንደሚቀይረው ይነግረናል። እና እንደዚህ አይነት ይሄ ቢደጋገም ደግሞ ብዙ አዎንታዊ ቃል በልጆች ላይ የሚያመጣውን ተጽዕኖ ያስገነዝበናል። እና ልጆቻችን ከኛ የሚፈልጉት ማበረታቻ እንዴት በእነሱ በዛሬ ማንነታቸው ላይ፣ በየቀኑ ደግሞ ሲሆን በነገ ማንነታቸው ላይ፣ በህይወታቸው ላይ የሚያመጣውን ተጽዕኖ ነው ይሄ የሚነግረን። እና እነዚህ የከበሩ ትናንሽ ፍጡሮች ላይ እናት ብዙ የብርሃን ጮራና ሀሴት ማሳረፍ ትችላለች። እና በእናት ውስጥ ያለውን አቅም ነው የሚነግረን። እነዚህ ትናንሽ ናቸው፣ ግን የከበሩ ፍጡሮች ናቸው። እነዛ ላይ ግን እንደዚህ የምናደርጋቸው ትናንሽ መልካም ነገሮች፣ ትናንሽ positive ነገሮች፣ አዎንታዊ ነገሮች የብርሃን ጮራና ሀሴትን እንደሚያሳርፍባቸው ይነግረናል። እና በየቀኑ ህይወታችን ውስጥ ግን ከሚፈለግብን፣ ልንሰጣቸው ከሚገባው ትኩረትና ከባድ እንትን ልባችንን የሚያዝሉ ብዙ ነገሮች ሊኖሩ ይችላሉ። ግን በዛ ውስጥ ደግሞ የምናሳያቸው መልካም ነገሮች በልጆች ህይወት ውስጥ የበለጠ በየቀኑ ከምናደርጋቸው ከተለያዩ ጥቃቅን ነገሮች የበለጠ እነዚህ አዎንታዊ ነገሮች ለውጥን የሚያመጡ እንደሆኑ ያስገነዝበናል። እና ሌላ የመጀመሪያ ፓራግራፍ መጨረሻው ላይ ምን ይላል? በመገኘቷ ቤታቸው በዓለም ካሉ ቦታዎች ሁሉ በላይ በብርሃን የፈካ ይሆንላቸው ዘንድ እነዚህ የውድ ውድ የአብራኳ ክፋዮች ከልቧ ጋር ማቆራኘት ትችላለች ይላል። እና የእኛ presence በቤታችን ውስጥ ምንድን ነው? አባቶችም እናቶችም እና በመገኘታችን እውነት ያንን ቤት special አድርገነዋል ወይ? ልጆች የሚናፍቁት ቤት ነው ወይ ያለን? ልጆቻችን ወጥተው ውይ ቤቴ ተመልሼ አባቴን አግኝቼ እናቴን አግኝቼ የሚሉበት ነው? እና በመገኘታችን ቤታችን በዓለም ሁሉ ካሉ ቦታዎች special ቤት ወይም ልጆች የሚናፍቁት ቤት ነው ወይ? እና ያንን እናት ደግሞ የበለጠ በመገኘቷ ብርሃን በቤቱ የፈካ እንዲሆን ታደርጋለች የሚለውን እንድምታ እዚህ ላይ ይሰጠናል። እና እንደዚህ አይነት ቤት ሁልጊዜ እንዲኖረን እግዚአብሔር ይርዳን። ምክንያቱም ልጆች አንዳንድ ጊዜ በተለይ ሲጎረምሱ ውይ ከዚህ ቤት የምወጣበት ቤት ስንት ጊዜ ቀረው የሚሉበትም ሁኔታ አለ። እና ሁልጊዜ በፍቅር ማነጽ፣ ሁልጊዜ በፍቅር መምራት ለዚህ ነው በጣም አስፈላጊ የሚሆነው። እና ይሄ በጣም ብዙ አድርግ አታድርግ ያለበት ቤት ሲሆን ልጆች ከዛ ቤት በቃ መሰላቸት፣ የመውጣት ፍላጎት ይኖራቸዋል። እና እኛ በመገኘታችን ቤታችን ልጆቻችን የሚናፍቁት፣ ከዓለም ካሉ ቦታዎች በሙሉ የሚመርጡት ቦታ እንዲሆን እንደ ቤተሰብ ምን ማድረግ አለብን የሚለውን ነገር እርስ በርሳችን ከልጆቻችን ጋር ልንወያይ ይገባል። ሌላው እዚህ ላይ የእናት መገኘት ቤቱን ያፈካዋል እንደሚለው ሁሉ እናት እግዚአብሔር ራሱ በትንቢት ቃል ላይ በምናይበት ጊዜ ኢሳይያስ 66:13 ላይ ምን ይላል? እናት ልጇን እንደምታጽናና እንዲሁ አጽናናችኋለሁ ይላል። እና እግዚአብሔር የራሱን ፍቅር ሕዝቡን የሚቀርብበትን ሁኔታ ከእናት ጋር ሲያነጻጽረው እናያለን። እና የእናት nature ሯ ምንድን ነው? ልጆቿን የማጽናናት፣ ልጆቿን እንደዚህ የእሷን attention በሚፈልጉበት ጊዜ የመድረስ እንትን ከአንድ እናት በቃ በ nature እግዚአብሔር የሰጠን ነገር እንደሆነ እናያለን። ከዚህ በተጨማሪ እንግዲህ ወደ ሁለተኛው ክፍል በምንሄድበት ጊዜ የእናትየውን ስለ እናት ትዕግስት ነው የሚያተኩረው። እና በእነዚህ ጥቃቅን ትኩረት በሚያሻቸው በማይመስሉ ፈተናዎች ትዕግስቷ ይሟጠጣል ይላል። የእናትን ትዕግስት የሚሟጥጡ ብዙ የቀን ተቀን ትኩረት የሚሹ ብዙ ነገሮች መኖራቸው ነው እዚህ ጋር እንትን የሚለው። እረፍት የለሽ እጆቿ፣ በየቦታ ተክለፍላፊ እግሮቻቸው ከባድ ስራና ግራ መጋባትን ይፈጥሩባታል። እና ልጆችን የመጠበቅ ነገር በጣም አድካሚ እንደሆነ ይናገራል። እና እዚህ ጋር ራሷን አጥብቃ መቆጣጠር ያስፈልጋታል። ምክንያቱም የምታልፍበት መንገድ ቀላል አይደለም። ትዕግስት የለሽ እንድትሆን የሚያደርጋት ብዙ ነገር አለና ከአፏ ራሱ የማይሆን ቃል ሊያመልጣት ይችላል። እና ራሷን እስከምትረሳ ድረስ ነው ቀኑ የምትሮጠው ይላል። እና እዚህ ላይ ይሄንን ሳየው ብዙ ውጣ ውረድ ውስጥ የምታልፍ እናት ብዙ ውጣ ውረድ ውስጥ እንደምታልፍ እና የእኔ ራሴን ቀን ህይወቴን እንዳየው ነው ያደረገኝ። እና ምንድነው እዚህ ላይ ስለ ትዕግስት ስናወራ የእናትየውን ትዕግስት በዛ ውስጥ እንዴት መታገስ እንዳለብን ይነግረናል። እና መልካም ስራ ነው የምትሰራው፣ ግን ትዕግስትን ይፈልጋል። እና ትዝ ካላችሁ ገላትያ 6:9 ላይ ምን ይላል? መልካም ነገርን መስራት አንታክት፣ ምንም ለምክንያቱም የምናፈራው መከር የሚኖረው at proper time፣ በጊዜው ነው። እና ትዕግስት መቁረጥ፣ ተስፋ መቁረጥ የለብንም የሚል ሀሳብ አለው። እና ተስፋ ሳንቆርጥ ስንሰራ ይሄ የምንሰራው መልካም ስራ ፍሬ ግን በጊዜው ያፈራል። እና እያንዳንዱ የምትሰራው ስራ እናት በከንቱ የሚባክን አይደለም። ትናንትም አይተነዋል። መጨረሻ ላይ ሽልማት ያለው ነገር ስለሆነ ያንን ሽልማት በማሰብ ሳንታክት ልንሰራ እንደሚገባ ይነግረናል። እና እዚሁ ላይ ምን ይላል? ሆኖም ወደሚያዝንላት አዳኟ የምታደርሰው የጥሞና ጸሎት መንፈሷን ያረጋጋዋል። እና እዚህ ላይ እግዚአብሔር ከጎኗ ነው። በዚህ ሁሉ ነገር ውስጥ ወደ እግዚአብሔር የምትጮኸው ጩኸት፣ ነገሮች ሁሉ ውስብስብ በሚሆኑባት ጊዜ እሱን የምትጠራበት ጥሪ ጸሎቷ ያን ነው ኃይል የሚሆናት። እና ትላንትም ወደ ዳኟ ትሩጥ የሚለውን ወንድም ሰለሞንም መልሶ ለጥፎት አይቻለሁ። እና እግዚአብሔር ሁልጊዜ ከኛ ጋር እንደሆነ ያሳየናል። እና በነገር ሁሉ ፊልጵስዩስ 4:13 ላይ ያለው ጥቅስ ደግሞ ተስፋን ይሰጠናል። ኃይልን በሚሰጠን በክርስቶስ ሁሉን እችላለሁ ይላል። እና እዚህ ላይ እናትን እንግዲህ የምናይበት ሁኔታ ብዙ ኃላፊነት ውስጥ ብትኖርም ራሷን ደግሞ መቆጣጠር እንዳለባት ይነግረናል። እና ከሻካራ ቃላት መታቀብ እንዳለባት፣ ቁጡ ስሜትን ለማሸነፍ ብዙ ጉልበት ይፈጃል፣ ግን ደግሞ ያንን ማድረግ እንዳለባት፣ ምክንያቱም ውጣ ያስቀረቻቸው ቃላቶች ቢወጡ ኖሮ ልጆቿ ምንኛ በጎዳቸው ነበር የሚል ሀሳብ አለ። እና ያዕቆብ 3:6 ላይ አንደበት እሳት ነው የሚለው ቃል ከኛ አንደበት የሚወጡት ቃላቶች ወይ ይጠግናሉ ወይ ይሰብራሉ። ስለዚህ አንደበታችንን ልንቆጣጠር እንደሚገባን ያሳስበናል። እና ምሳሌ 31:26 ላይ አፏን በጥበብ ትከፍታለች ይላል እቺ ልባም ሴት፣ እና የርኅራኄ ሕግ በምላሷ አለ። እና ይሄ የ kindness ይለዋል። ርኅራኄ በሕግ በምላሷ ላይ አለ። ሕግ ስትናገር እንኳን በርኅራኄ ነው። አፏን ደግሞ በምን እንደው የምትከፍተው? በጥበብ ትከፍታለች ይላል። እና እግዚአብሔር እንዲህ አይነት ልቦናን እንዲሰጠን፣ አፋችንን በጥበብ መክፈት እንድንችል፣ ቀላል አይደለም፣ ሁልጊዜ ከእርሱ መስማት እንድንችል እግዚአብሔር ይርዳን። እና እዚህ ላይ እንግዲህ ሌላ ማነሳው ነገር ምንድን ነው? በነገር ሁሉ ውስጥ እግዚአብሔር የሚያዝንልን አዳኝ እንደሆነ መዝሙር 127:1 ላይ ምን ይላል? እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ፣ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ይላል። እና ይሄ እዚህ ላይ የሚነሳ የጽሞና ጸሎትን በምናደርግበት ጊዜ ይሄንን ነው ማስታወስ ያለብን። እግዚአብሔር ነው ቤታችንን የሚሰራው። እኛ አለበለዚያ በከንቱ ነው የምንደክመው። እግዚአብሔር ቤታችንን ልጆቻችንን ካልጠበቀ እኛ ዝም ብለን ነው የምንተጋው። እና ሁሉን ነገር ለእግዚአብሔር ማስረከብ እንዳለብን ይነግረናል። ላይ እንግዲህ ልጆች የመለየት ችሎታቸው ፈጣን ነው ይላል። እና እኛ ማናስተውለውን ነገር አይተው እኛንም ይገመግሙናል በነገራችን ላይ። እና ከላይ እንዲያውም ክብሯን ራሷን በመቆጣጠር ክብሯን እንዳስጠበቀች በዝምታ ማለፍ ያስችላታል ይላል። አንዳንዴ ዝም ማለት ክብራችንን ያስጠብቃል። እና ከልጆች ጋር ያልሆነ ንግግር ውስጥ በምንገባበት ጊዜ የእኛን ክብር እንድናጣም ሊያደርገን ይችላል። እና ከአፋችን የሚወጣው ነገር እኛንም ራሳችንን በመቆጣጠር ክብራችንን መጠበቅ እንደምንችል ይነግረናል እዚህ ጋር። እና በየቀኑ ህይወታችን ከልጆቻችን ጋር ባለን ግንኙነት ይህንን ሪትም መጠበቅ እንዳለብን ይነግረናል። እና ታጋሽና አፍቃሪ የሆነን ድምፅ፣ የመውደድና የፍቅርን ጠል ልባቸውን ከሚያደርቀው ከብስጩና ፈርጠም ያለ ትዕዛዝ ለይተው ያውቃሉ። እና ማን ነው በፍቅር ምነግረኝ? ማን ነው በቃ የኔ ፍላጎት የኔ ስሜት ሳይሆን do's and don'ts ላይ ወይም ደግሞ አድርግ አታድርግ ላይ የሚያተኩረው፣ እኔን የተረዳኝ ማን ነው የሚለውን ነገር ልጆች ይረዳሉ። እና እዚህ ላይ በጣም መጠንቀቅ አለብን። ምክንያቱም እንደተረዳናቸው ሲያውቁን ነው እኛን ደግሞ የሚታዘዙን። እና በፍቅር ልንገራቸውና ልናንጻቸው ይገባል መጨረሻ ላይ ሁለት ጥቅሶች አነብና አቆማለሁ። ምሳሌ 14:1 ላይ ምን ይላል? ብልሃተኛ ሴት ቤቷን ትሰራለች፣ ሰነፍ ሴት ግን በእጇ ታፈርሷለች። በምን ታፈርሷለች? በእጇ ታፈርሷለች። እና ዛሬ ያየነው ነገሮች ቃላቶቻችን ሊያፈርሱ ይችላሉ። ከልጆቻችን ጋር ያለውን ግንኙነት፣ ልጆቻችን ላይ ትኩረት መስጠት ሲገባን በየቀኑ ህይወት ውስጥ መዋጣችን ሊያፈርሰው ይችላል። እና በየቀኑ በብልሃት መመላለስ እንድንችል፣ በጥበብ አፋችንን መክፈት እንድንችል እግዚአብሔር ይርዳን። ሌላ ምሳሌ 24 ከ3 እስከ 4 ላይ እንግሊዘኛውን በጣም ወድጀዋለሁ። By wisdom a house is built, and through understanding it's established. Through knowledge its room are filled with rare and beautiful treasures ይላል። ቤት በጥበብ ይሰራል፣ በማስተዋልም ይጸናል። በእውቀት ከከበረውና ካማረው ሀብት ሁሉ ጓዳዎች ይሞላሉ። እና በጥበብ ነው የሚሰራው፣ በማስተዋል ደግሞ ይጸናል ይልና የሁለተኛው ላይ ያለውን ነው እንግሊዘኛውን የወደድኩት። በውብ በሆኑ rare እና beautiful treasures ነው ክፍሎች የሚሞሉት። እና በእውቀት እነዚህ treasures በየጊዜው የምናደርጋቸው ነገሮች ሁሉ memorable treasures ሆነው እያንዳንዱን ጓዳውን ይሞላሉ። እና እግዚአብሔር እንደዚህ አይነት ቤት እንዲኖረን፣ በየቀኑ ከልጆቻችን ጋር የምናደርገው ህይወት፣ ኑሮ፣ ውጣ ውረድ ሁሉ እንደ treasures የሚቆጥሯቸው እንዲሆኑ እግዚአብሔር ቤታችንን እንዲባርከው፣ እኛን እንዲባርከን፣ እንዲመራን እግዚአብሔር ይርዳን። ሰላም ዋሉ። እንደምናችሁ ውድ የሀና 414 ቤተሰቦች፣ እግዚአብሔርን ደግሞ እንደገና ስለሰጠን እድል እጅግ አድርገን እናመሰግነዋለን። አሁን እንደ እግዚአብሔር ፈቃድ የዛሬውን ትምህርት አብረን እንቀጥላለን። የመጨረሻው ክፍል ነው። እዚህ ላይ ሁለት ክፍሎች አሉት። አእምሮን መልክ ማስያዝና ባህሪን መቅረጽ ይላል። እንደገና በመጽሐፉ በአማርኛ መጽሐፍ ላይ ሲታተም ርዕስ መሆኑ አይታይም፣ ግን በእንግሊዝኛው ላይ ርዕስ ነው። የዓለም ባለዕዳነት ለእናቶች ይላል ገጽ 169 ላይ። እነዚህን ሁለት ክፍሎች ነው የምናየው። በማየት ላይ ያለነው የቤትና ቤተሰብ መርሆች ምዕራፍ 39 ነው። ከክፍል 10 ውስጥ እናት የቤት ልዕልት የሚለውን፣ ምዕራፍ 39 ደግሞ የእናት ተጽዕኖ የሚለውን ክፍል ነው የምናየው። የመጨረሻው ክፍል ይሆናል ዛሬ። ከመጀመራችን በፊት እግዚአብሔር መንፈስ እንዲያስተምረን አብረን እንጸልይ። እግዚአብሔር አባት ሆይ፣ ስለ ዛሬ ቀን እጅግ አድርገን እናመሰግናለን። ስለሰጠህን ቀን እግዚአብሔር ሆይ፣ ከሁሉ በላይ ደግሞ በአንተ ላይ እንድናርፍ የሰንበትን ቀን ስለሰጠህን እጅግ አድርገን እናመሰግናለን። አሁንም ደግሞ አባት ሆይ፣ ቃልህን በምናይበት ጊዜ፣ በምናጠናበት ጊዜ መንፈስ ቅዱስ ያስተምረን። ጌታ ሆይ፣ በእያንዳንዳችን ቤት ውስጥ ስላሉት እናቶች እናመሰግናለን። በየቤታችን ስላሉት አባቶች እናመሰግናለን። እግዚአብሔር ሆይ፣ እኛ ደግሞ በዚህ ቤት ውስጥ መኖራችን ለምንኖርበት ህብረተሰብ፣ ለምንኖርበት አገር ተጽዕኖን የሚፈጥር እንዲሆን አባት ሆይ፣ እኛን ትገዛን ዘንድ፣ እኛን ትመራን ዘንድ፣ እንደገና ደግሞ ልጆቻችን የእኛን ተጽዕኖ ተከትለው ጌታ ሆይ ለዓለም የሚተርፉ፣ ለቤተ ክርስቲያን የሚተርፉ ልጆች እንዲሆኑ ታግዘን ዘንድ ሕይወታችንን ቤተሰባችንን በፊትህ እናስረክባለን። አሁንም ደግሞ አባት ሆይ ቃልህን ስንከፍት ሳለ አንተ በመካከላችን ተገኝ። አስተማሪያችን አንተ ብቻ ሁን። በልጅህ በኢየሱስ ክርስቶስ ስም አሜን። የዛሬውን ክፍል እንግዲህ አነበዋለሁ። አእምሮን መልክ ማስያዝና ባህሪን መቅረጽ ይላል። የተለየ ኃላፊነት በእናት ላይ አርፏል። በደም ስሯ የሚመገበውና የአካል ግዝሙ የሚሰራበትን እንዲሁም አእምሮውን ባህሪውን የመቅረጽ አካላዊና መንፈሳዊ ተጽዕኖ ታካፍለዋለች። በእምነት ጠንካራ የነበረች ዮካቤድ የንጉሥን ትእዛዝ ሳትፈራ ሙሴን ወለደች። እርሱም የእስራኤል ታዳጊ ሆነ። ራሷን የካደችው፣ ሰማያዊ ብርታት የነበራት የጸሎት ሴት ሐና የሰማይ እዝ የሆነውን ልጅ፣ የማይደለለውን ፈራጅ፣ የእስራኤልን ቅዱስ ትምህርት ቤቶች ያቋቋመውን ሳሙኤልን ወለደች። ከዘመዷና ከናዝሬቷ ማርያም ጋር ተመሳሳይ ሀሳብ የነበራት ኤልሳቤጥ የመሲሁ አዋጅ ነጋሪ እናት ነበረች። የዓለም ባለዕዳነት ለእናቶች። እቅዳቸውን ለማሳካት ደፋር የሆኑ፣ በችግርና በፈተና መሃል ከቆሙበት ፈቀቅ የማይሉ፣ ለእውነትና ለለውጥ ጠበቃ በመቆም ፍንክች የማይሉ፣ የላቀውና የተቀደሰውን የእውነት ፈለግ በመከተል ዓለማዊ ክብራቸውንና ሕይወታቸውን ጭምር ለእግዚአብሔር ክብር አሳልፈው የሰጡ ወንዶችን ላበረከቱ፣ እንደ እግዚአብሔር ፈቃድ ለሚመላለሱ እናቶች ዓለም ምን ያህል ባለዕዳ እንደሆነች በጌታ ቀን የሚታይ ይሆናል። እናቶች ሆይ፣ የእናንተ ተጽዕኖና ተምሳሌትነት የልጆቻችሁን ባህሪና ዕጣ ፈንታ እንደሚነካ ተገንዘቡ። ከኃላፊነታችሁም አንጻር እውነቱን፣ መልካሙንና ውቡን ብቻ የሚያንጸባርቅ ሚዛናዊ ሕሊናና ንጹሕ ባህሪን አዳብሩ። እንግዲህ የዛሬው ትምህርታችን በጣም እንደገና powerful ነው። ሁሌ በየቀኑ ማቀርበው powerful ነው እያልኩ ነው እና በጣም ብዙዎቻችን የሚያንጽ ነው ብዬ አስባለሁ። እና እዚህ ላይ እናት እንዴት በተለየ ሁኔታ ላይ ኃላፊነት ላይ ያለች መሆኗን የሚገልጽ ነው። የመጀመሪያ ክፍል አእምሮን መልክ ማስያዝና ባህሪን መቅረጽ ይላል። እና እናት ከእርግዝና ጀምሮ የልጅን የአካል ብቃት መቅረጽ በእሷ ላይ ኃላፊነት ቢሆንም ከአካልና እድገት ባሻገር ደግሞ ባህሪንና አእምሮን የሚቀርጸው የአእምሮና የመንፈሳዊ ተጽዕኖ ላይም ከፍተኛ ተጽዕኖ ታደርጋለች የሚል ሀሳብን ነው ዛሬ የያዘው። እና ይህም ደግሞ ተጽዕኖ ከምን ይጀምራል? ከእርግዝና ይጀምራል። እና በአካል ላይ የምናደርገው የተለያየ ምግባቸውን እናዘጋጃለን፣ ልብሳቸውን እንትን እንላለን፣ ለአካላቸው ብዙ ነገሮች እናደርጋለን። ጥሩ መጠለያን፣ መልካም አልጋን፣ የሚመች ነገሮችን እናደርግላቸዋለን። ግን ከዛ በላይ የአእምሮን መልክ ማስያዝና ባህሪን መቅረጽ፣ እነዚህ ሁለቱ ነገሮች አእምሯቸው ላይ የምንሰራው ነገር በአሁኑ አባባል ሶፍትዌር እና hardware እንለዋለን። አካላቸው ለሚሰሩ ነገሮች በእርግጥ ለአእምሯቸው እድገት በጣም አስፈላጊ ቢሆኑ አካላዊ ነገሮች ለምንሰራቸው በፊት ለፊት የሚታዩ ናቸው። ግን አእምሮ ላይ የምንሰራው፣ ባህሪ ላይ የምንሰራው ነገር ፊት ለፊት የሚታይ ነገር አይደለም እና ውጤቱን የምናየው ከጊዜ በኋላ ነው። እና እዛ ላይ ከህፃንነት ከማህፀን ጀምሮ ተጽዕኖ ታደርጋለች ይላል። እና አንዳንድ ጥናቶች ምን ይላሉ? ህፃናት ሲወለዱ የሚያሳዩት ባህሪ ከወላጆቻቸው በጂን የወረሱትን ነው ይላሉ። ግን በቅርብ ጊዜ ወዲህ ደግሞ ያሉ ጥናቶች በሆድ ውስጥ ሆነው ራሱ የሚያጋጥማቸው ተጽዕኖ ህፃን ሲወለድ ለሚያሳየው ባህሪ፣ ለምሳሌ አንዳንድ ልጆች ሲወለዱ ጀምሮ sociable ናቸው። አንዳንዶቹ አልቃሾች ናቸው፣ የሚያጉረመርሙ ናቸው። አንዳንዶቹ ደግሞ ፍንክንክ ያሉ ደስ የሚሉ ናቸው። ያ ሁሉ ከህፃንነት ከማህፀን ውስጥ ከሚያጋጥማቸው ነገር ጀምሮ የተያያዘ ነው የሚል አዳዲስ ጥናቶች ደግሞ አሉ። ስለዚህ አንድ እናት ከማህፀን ጀምሮ በልጇ ባህሪና የአእምሮ እድገት ላይ ተጽዕኖ ታደርጋለች ይላል። እንደዚሁ ክፍል ላይ ደግሞ በምናይበት ጊዜ በመጽሐፍ ቅዱሳችን ውስጥ ያሉ እናቶችን እንደ ምሳሌ ጠቅሷል። እና ግን መጽሐፍ ቅዱሳችን ውስጥ ብዙ የእምነት እናቶች አሉ እና አራት ጠንካራ እናቶችን ጠቅሶልናል። አንደኛው ዮካቤድ ስትሆን ዮካቤድን እንዴት ነው የሚገልጻት? በጣም አስቸጋሪ አደገኛ በሆነ ጊዜ ላይ ልጅ የወለደች እናት ናት እና ምንም እንኳን እንደዛ ብትወልድም የንጉሱን ትእዛዝ ሳትፈራ ሙሴን ወለደች። ሙሴን ከወለደች በኋላ ደግሞ ለማሳደግ ወሰነች፣ risk ወሰደች ማለት ነው። እና ከዛ በኋላ ይሄ ልጅ በምችልበት ጊዜ ድረስ አሳደገችው። ልጁን ግን መሸሸግ ባልቻለች ጊዜ ምን አደረገች? በውሃ ዳር ወስዳ ጣለችው። ከዛ በኋላ ደግሞ በጥበብ ይሄ ልጅ መልሳ በእጇ እንዲገባ ካደረገች በኋላ ይሄን ልጅ ቀረጸችው። ምንም እንኳን በፈርዖን ቤት በኋላ ቢያድግም ሙሴ ግን እስራኤልን የሚታደግ ልጅ እንደሆነ እናያለን። እና ይሄ የዮካቤድን ጥንካሬ እና ጥበብ፣ እግዚአብሔር የሰጣትን ጥበብ እናያለን። ከዛ ደግሞ ስለ ሀና ያነሳል መጽሐፋችን። ሀና ራሷን የካደች ይላል እና ሰማያዊ ብርታት የነበራት የጸሎት ሴት ናት ይላል። እና ሀና ልጅ ስለሌላት በሌሎች የተናቀች ብትሆንም ተስፋ ያለመቁረጥ ስትጸልይ እናያለን። እና ሳሙኤልን ወለደች። ሳሙኤልን እስከተወሰነ እድሜው አሳደገች። ከዛ በኋላ ግን በቃሏ መሰረት ለእግዚአብሔር ቤት ውስጥ እንዲያገለግል ለኤሊ ስታስረክበው እናያለን። እና ይሄን ልጅ ይሄ መጽሐፍ ላይ ምን ይላል? የሰማይ እዝ የሆነውን ልጅ፣ እንደገና እግዚአብሔር ሕዝቡን ለመምራት የተጠቀመበትን ልጅ፣ የማይደለለውን ፈራጅ፣ በእስራኤል መካከል ፈራጅ ነበረ። በፍጹም እግዚአብሔር የሚለውን ነገር ብቻ የሚሰማ ፈራጅ ነበረና እንደገና ደግሞ የእስራኤልን ቅዱስ ትምህርት ቤቶች ያቋቋመውን ሳሙኤልን ወለደች ይላል። እና ሳሙኤል ለእግዚአብሔር በዘመኑ ሁሉ ታዛዥ የነበረ ልጅ እንደነበር፣ ሰው እንደነበር እናያለን። እንደገና ማርያምን ባያነሳትም ስለ ኤልሳቤጥ በሚያነሳበት ጊዜ ስለ ማርያምም ያነሳል። ማርያም ደግሞ ኢየሱስን ከልጅነቱ ጀምሮ በማነጽና በመንከባከብ ኃላፊነትን የተወጣች እናት ነበረች። እና ሌላ ኤልሳቤጥ ያነሳል። ኤልሳቤጥ የመሲሁ አዋጅ ነጋሪ እናት ነበረች ይላል። እና ዮሐንስን በምናየበት ጊዜ በመሰጠትና በጥንካሬው እናየዋለን። እና ዮሐንስ ፊት ለፊት የሆነ boldly የሚናገር፣ እድሜው ለማገልገል በደረሰ ጊዜ ደግሞ ቦታውን እንትኑ የራሱን ምቾት ሳያይ በበረሃ ሆኖ እግዚአብሔር የሰጠውን አገልግሎት የተወጣ ሰው እንደነበረ እናያለን። እና አስቀድሞ መጠራቱን ከወላጆቹ የተረዳ እና ለዘካርያስም ለኤልሳቤጥም የተሰጠ ነገር ነበርና ይህንን ተረድቶ በዛ የኖረ የተመላለሰ ልጅ እንደነበር፣ ሰው እንደነበር እናያለን። እና እዚህ ላይ እንግዲህ በእነዚህ ክፍሎች ውስጥ በዚህ ክፍል ውስጥ የምናየው እናቶች ከልጅነታቸው ጀምሮ የሚያደርጉት ተጽዕኖ በልጆቻቸው ሕይወት ውስጥ እንዴት ተጽዕኖ እንዳለው እና በማንነታቸው፣ በነገ ማንነታቸው ላይ የሚያመጣውን ታላቅ ለውጥ ነው የሚያሳየን። እና በመጽሐፍ ቅዱሳችን ውስጥ የጸሎት እናቶች ነበሩ። ልጅ ክርስቶስን የሙጥኝ ብለው ልጆቻቸው እንዲፈወሱ ያደረጉ ነበሩ። ነቢያት እንደነ ኤልሳ ተማጽነው ለልጆቻቸው የቆሙ እናቶች ነበሩ። እና ብዙ እናቶችን እናያለን፣ ጠንካራ እናቶችን፣ የእምነት እናቶችን። እና በእያንዳንዱ እናት ውስጥ የምናየው ለልጆቿ ያላትን መሰጠት፣ ያ ደግሞ ውጤትን ሲያመጣ እናያለን። ሁለተኛው ክፍል ራሱ ተቀምጦ ደግማችሁ ብታነቡት ደስ ይለኛል። የዓለም ባለዕዳነት ለእናቶች የሚለውን እና ከትላንት ወዲያ ያነሳሁትን ጥቅስ ነው እንደገና ደግመን እንድናየው የምፈልገው። የመጀመሪያውን ክፍል ወደ በኋላ እመጣበታለሁ። ሁለተኛው ክፍል ላይ ምን ይላል? እናቶች ሆይ፣ የእናንተ ተጽዕኖ ተምሳሌትነት የልጆቻችሁን ባህሪና ዕጣ ፈንታ እንደሚነካ ተገንዘቡ። ከኃላፊነታችሁም አንጻር እውነቱን፣ መልካሙንና ውቡን ብቻ የሚያንጸባርቅ ሚዛናዊ ሕሊናና ንጹሕ ባህሪ አዳብሩ። ምንን የሚያንጸባርቅ? እውነትን፣ መልካምንና ውቡን ብቻ እና ሚዛናዊ ሕሊናና ንጹሕ ባህሪ። እነዚህ አራት ነገሮች ናቸው የተጠቀሱት። በእውነት ላይ እንድንቆም፣ መልካምና ውብን ብቻ እንድናንጸባርቅ፣ ሚዛናዊ ሕሊና ከልጆቻችን ጋር ባለን ሁኔታ ሚዛናዊ፣ የራሳችንን ስሜት ብቻ የራሳችንን ፍላጎት ብቻ ሳይሆን ሚዛናዊ ሕሊናን እንድናዳብር፣ እንደገና ደግሞ ራሳችን ልጆቻችን ላይ ብቻ አይደለም ንጹህ ባህሪ መፈለግ ያለብን፣ ንጹህ ባህሪ እኛ ውስጥ መዳበር አለበት። ያንን ንጹህ የሆነው እግዚአብሔር የሚፈልገውን ባህሪ ቅድስናን በእኛ ውስጥ እንዲታይ ጥሪ ያደርግልናል ይህ ጽሁፍና ከትላንት ወዲያ በምናየው ጥቅስ ላይ ሁለተኛ ጢሞቴዎስ 1:5 ላይ ምን ይላል? በአንተ የሌለውን ግብዝነት የሌለበትን እምነትን አስባለሁ። ይህ እምነት ደግሞ በአያትህ ሎይድና በእናትህ አውንቄ የነበረባቸው በአንተ ደግሞ እንዳለ ተረድቻለሁ ይላል። እና እግዚአብሔርን የሚፈሩ እናቶች godly mothers ይላቸዋል ብዙ ቦታ ላይ በማይበት ጊዜ። እነዚህ influence የሚያመጡ እናቶች ምን አላቸው? ግብዝነት የሌለው እውነተኛ እምነት። እና ይሄ ንጹህ እምነት በልጆቻችን ላይ በጣም ተጽዕኖን ያመጣል፣ መልካም ተጽዕኖን ያመጣል። እና ንጹህ እምነት ወደ ልጆቻችን የሚተላለፍ ነው ይላል። ልክ ጢሞቴዎስ ከእናቱና ከአያቱ እንዳገኘው ማለት ነው።
የሚቋቋሙት አይደለም፣ contagious ነው። በቀላሉ ታይቶ የሚተላለፍ ነው። እና ይህ ማለት ፍጹም እንሆን ማለት ሳይሆን ከጌታ ጋር እውነተኛ የሆነ ግንኙነት ማለት ነው። እና ይህንን አይነት እውነተኛ እምነት፣ ግብዝነት የሌለው እምነት፣ sincere የሆነ faith እንዲኖረን እግዚአብሔር ይርዳን። ሁለተኛው በእነዚህ godly mothers ውስጥ የምናየው ባህሪ፣ እግዚአብሔርን የሚፈሩ እናቶች ውስጥ ምንድነው? ሁለተኛ ጢሞቴዎስ 3 ከ14 እስከ 18 በምናይበት ጊዜ ምን ይላል? አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ከሕፃንነት ጀምሮ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍትን አውቀሃልና። እና የጥበብ ሁሉ ምንጭ ወደ ሆነው ቅዱሳት መጽሐፍት ላይ የምናደርገው ትኩረት ሌላው ሁለተኛው ከእግዚአብሔርን ከሚፈሩ እናቶች የሚጠበቀው ነው። እና እግዚአብሔርን የምትፈራ እናት የእግዚአብሔርን ቃል ታከብራለች። እንደገና ደግሞ ልጆቿን በዛ ታሰለጥናለች። ቁጥር 18 ላይ በምናይበት ጊዜ ሁለተኛ ጢሞቴዎስ 3:18 ላይ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅ ላለው ምክር ደግሞ ይጠቅማል ይላል። እና ለበጎ ስራ ሁሉ የሚያዘጋጀን፣ ወደ ፍጽምና የሚያደርሰን፣ ልብን ለማቅናት፣ ለትምህርት፣ ለተግሣጽ፣ እኛን ብቻ አይደለም ልጆቻችንንም እንድናቀና የሚረዳን ይሄ የእግዚአብሔር መንፈስ ያለበት መጽሐፍ ነው። እና ከዚህ መጽሐፍ ጋር ያለን ቁርኝነት እግዚአብሔርን የምንፈራ እናቶች እንድንሆን እጅግ አድርጎ ያግዘናልና። ሌላው እዚህ የጢሞቴዎስ ሕይወት ላይ የምናየው ምንድን ነው? እናት ለልጆቿ የመጀመሪያ የጌታ ቃል አስተማሪ እናት። ነገር ግን ከዛ ባሻገር ጳውሎስ ለጢሞቴዎስ እንደነበረው አይነት mentor ወይም ደግሞ የሚያንጽ ሰው ነበረው ጢሞቴዎስ። እና እግዚአብሔርን የሚፈሩ ወላጆች ተጽዕኖ አድራጊዎች ደግሞ በልጆቻቸው ሌሎች ተጽዕኖ አድራጊዎች እንደ እግዚአብሔር ፍቃድ ሌሎችን ልጆቻችንን የሚመሩ ሰዎች በሕይወታቸው ውስጥ እንዲኖሩ መጸለይ አለብን የሚል እንድምታ አለው። እና ልክ እንደ ጳውሎስ ልጆቻችንን እኛ ተጽዕኖ እናደርግባቸዋለን፣ ግን ከኛ ውጭ ደግሞ በእነሱ ሕይወት ውስጥ ተጽዕኖ የሚያደርጉባቸው እንደ ጳውሎስ አይነት ያሉ mentors ጓደኞች ሊሆኑ ይችላሉ፣ አስተማሪዎች ሊሆኑ ይችላሉ፣ ጎረቤቶች ሊሆኑ ይችላሉ። መልካምን ተጽዕኖ የሚያደርጉባቸው ሰዎች እንዲኖሩ መጸለይ አለብን። እኛ የዘራነውን ዘር ደግሞ ልክ እነ ሎይድ የዘሩት ዘር ጳውሎስ ደግሞ ወደ ፍሬ እንዲበቃ እንዳደረገው ልክ እንደዛ ደግሞ እኛ የዘራነውን ዘር የማያጨነግፉ ወደ ፍሬ የሚያበቁ ሰዎች በሕይወታችን ውስጥ እንዲኖሩ እንጸልይ። እና የዛሬውን ትምህርት ስናጠቃልል ምንድነው የሚለው? ይሄ መጨረሻው ላይ እነዚህ የወንዶችን ባህሪ ይናገራል። እቅዳቸውን ለማሳካት ደፋር የሆኑ፣ በችግርና በፈተና መካከል ከቆሙበት ፈቀቅ የማይሉ፣ ለእውነትና ለለውጥ ጠበቃ በመቆም ፍንክች የማይሉ፣ የላቀውና የተቀደሰውን የእውነት ፈለግ በመከተል ዓለማዊ ክብራቸውን ሕይወታቸውን ጭምር ለእግዚአብሔር ክብር አሳልፈው የሰጡ ወንዶችን ያበረከቱ እነማን ናቸው? በእግዚአብሔር ፈቃድ የሚመላለሱ እናቶች ናቸው። ለእነዚህ እናቶች ደግሞ ዓለም ምን ያህል ባለዕዳ እንደሆነች በጌታ ቀን የሚታይ ይሆናል ይላልና በጣም የሚገርም ኃይለኛ ቃል ነው። እና ሁለት ጥቅሶችን share ላደርጋችሁ እፈልጋለሁ። ጥቅሶች quotation ኦችን ማለቴ ነው። ምን ይላል? አንደኛው ከእያንዳንዱ ታላቅ ወንድ ጀርባ እናቱ አለች ይላል። በህይወት ውስጥ ትልቁ በረከት አምላክን የምትፈራ እናትን ማግኘት ነው ይላል። እና እናንተም ይላል ለልጆቻችሁ የምትሰጡት ታላቅ ስጦታ እግዚአብሔርን የምትፈራ እናት መሆን ነው። ሌላ ደግሞ የሆነ ፓስተር ካልድዌል የተባለ ሰውዬ የተናገረው አንድ አባባል አለ። "No nation is ever greater than its mothers, for they are the makers of its men" ይላል። የትኛውም ግዛት የትኛውም አገር እናቶች ከሆኑት የበለጠ መሆን አይችልም። ምክንያቱም ወንዶቻቸውን የሚሰሩት እነዛ እናቶች ናቸው። የወንዶቻቸውን ማንነት የሚቀርጹት እነዛ እናቶች ናቸው። No nation is ever greater than its mothers, for they are the makers of its men ይላል። እና እግዚአብሔር በእኛን ሲፈጥረን በእኛ ውስጥ ስላስቀመጠው ደግሞ ትልቅ ስጦታ ለሌሎች እንድንተርፍ ስላደረገን እግዚአብሔርን እጅግ አድርጌ አመሰግነዋለን። የመጨረሻ ጥቅሴ አንደኛ ጢሞቴዎስ 2:15 ላይ ምን ይላል? ነገር ግን ይላል በእምነት በፍቅር በቅድስናም ራሳቸውን እየገዙ ቢኖሩ በመውለድ ትድናለች ይላል። እና ከላይ የሚያወራው አንደኛ ጢሞቴዎስ 2 ከላይ የሚያወራው ስለ ሔዋንና ስለ አዳም ያወራል። ስለ ሔዋን መውደቅና መተላለፍ ያወራል። ከዛ ግን ሁለት አይነት ነው፣ plural ነገር ያደርገውና እንደገና singular ያደርገዋል። በእምነት በፍቅር በቅድስናና ራሳቸውን እየገዙ ቢኖሩ በመውለድ ትድናለች። እና ሴት ልጅ በእምነት በእግዚአብሔር ላይ በማረፍ፣ በፍቅር የእርሱን ፍቅር ለልጆቻችን፣ ለቤተሰባችን፣ ለሌሎች በማሳየት፣ እንደገና በቅድስና እንደ ቃሉ በመኖር ራሳችንን እየገዛን ብንኖር በመውለድ ትድናለች፣ በፍሬዎቿ ትድናለች ይላል። እና እግዚአብሔር በዚህ ውስጥ ስለሰጠው ምስጢር ስላደረገልን ነገር እግዚአብሔርን እጅግ አድርገን እናመሰግናለን። እንጸልይ። እግዚአብሔር አባት ሆይ፣ ምንም እንኳን በኃጢአት የወደቅን፣ እግዚአብሔር ሆይ በተለያየ ሁኔታ ከአንተን ያሳዘን ብንሆንም፣ እግዚአብሔር ሆይ በወንደ ወላጅነት ስለሰጠህን ጸጋ፣ እግዚአብሔር ሆይ እንዲህ አይነት የሚቀጥለውን ትውልድ ለመቅረጽ በእኛ ውስጥ ስላስቀመጥከው ኃላፊነት ስለሰጠህን ስጦታ እጅግ አድርገን እናመሰግናለን። አባትና አምላካችን ሆይ፣ በአንተ ፊት እንደሚገባ መመላለስ አቅቶን በተለያየ መንገድ የወደቅን ብንኖር፣ አባት ሆይ ከወደቅንበት ታነሳን ዘንድ፣ እንደገና በአዲስ መልክ ደግሞ አባት ሆይ በቤታችን ውስጥ ባስቀመጥከን ኃላፊነት፣ እግዚአብሔር ሆይ ይህን የሰጠህን ኃላፊነት መወጣት እንድንችል እያንዳንዳችንን በዚህ የምንገኝ አባቶችና እናቶችን ትጎበኘን ዘንድ እንለምንሃለን። እግዚአብሔር ሆይ በነገር ሁሉ ደግሞ አባት ሆይ ይቅርታን ትሰጠን ዘንድ፣ እንደ አባትነት እንደ እናትነት በሚገባ ያልተመላለስነው ነገር ቢኖር በነገር ሁሉ አንተ ታግዘን ዘንድ እንለምናለን። እግዚአብሔር ሆይ በፊትህ በእምነት እንድንመላለስ፣ እግዚአብሔር ሆይ በፊትህ በፍቅር እንድንመላለስ፣ በፊትህ በቅድስና እንድንመላለስ፣ በእጃችን የሰጠህንን ደግሞ የከበረ ስጦታዎች እግዚአብሔር ሆይ ወደ አንተ ማቅረብ እንድንችል በጸጋ ታግዘን ዘንድ፣ በድካማችን ውስጥ አባት ሆይ አንተ ትገለጽ ዘንድ እጅግ አድርገን እንለምንሃለን። እግዚአብሔር ሆይ ልክ እንደ ሎይስና እንደ ልጇ ለአንተ ታማኞች እንድንሆን፣ እግዚአብሔር ሆይ ለልጆቻችን በትክክለኛ መንገድ እምነትን ማሳየት እንድንችል፣ ከቃል ጋር እንዲቆራኙ እኛ ራሳችን ምሳሌዎች መሆን እንድንችል እግዚአብሔር ሆይ ዕለት ዕለት ባለን ሕይወት አንተ ትረዳን ዘንድም እንለምንሃለን። እግዚአብሔር ሆይ ከቤታችን አልፈን ደግሞ ዓለምን የሚያናውጡ ጌታ ሆይ ለሌሎች በትምህርት ቤታቸው፣ በመስሪያ ቤታቸው፣ እግዚአብሔር ሆይ በሚሄዱበት ቦታ ሁሉ ጌታ ሆይ የአንተ ቅዱስ መንፈስ የሚገለጥባቸው ልጆች እንዲኖሩን በቤት ውስጥ እነሱን ማነጽ እንድንችል መንፈስ ቅዱስ ያግዘን። አባት ሆይ እንደገና ደግሞ ዛሬም በሰንበት ዕለት እያንዳንዳችንን ትጎበኘን ዘንድ እንለምናለን። ሁላችንንም አንተ ባርከን ጌታ ሆይ ከአንተ እንደሚጠበቅብን መኖር እንድንችል ትረዳን ዘንድ እንለምንሃለን። በሁሉም ነገር ውስጥ አትለየን። በልጅ በኢየሱስ ክርስቶስ ስም አሜን። እግዚአብሔርን በዚህ ሳምንት ስላስተማረን ትምህርት እጅግ አድርገን እናመሰግናለን። ተባረኩ። መልካም ሰንበት። ደህና ሁኑ።